ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
አሜን።
የእግዚአብሔር መገኘት በዚህ አለ።
Yes. አሜን።
መጽሐፍ ቅዱሳችንን እንክፈት። መጽሐፍ ቅዱሳችንን እንክፈት። ያለፈው ሳምንት እሁድ አንድ ትምህርት ጀምረን ነበር አይደለ? ስለ በምን አይነት motive እንስጥ በሚል። So የመስጠትን ኃይል ምናምን ከዚህ በኋላ አስተምራችኋለሁ ሳይሆን መጀመሪያ motive ኣችን right መሆን ስላለበት ብዬ በምን አይነት motive እንስጥ የሚል አንደኛውን motive ነግሬያችሁ ነበር አይደለ? እና አንደኛ ሳሙኤል 9 ላይ ያለ ቃል ነበር የተጠቀምኩት። የዛን ጊዜ በደንብ ሰምታችሁኝ ከሆነ መንገዳችንን ምን በለን አሳየን። So የምንሰጥበት motive ብዬ እሱን ነው ያወራሁት። ዛሬ ደግሞ የምንሰጥበትን ሁለተኛ motive ነው የማወራው። Because right እግዚአብሔር ሁል ጊዜ ካፍህ ለሚወጡ ቃላቶች ሳይሆን ለልብህ motive ነው ምላሽ የሚሰጠህ። አልሰማችሁኝም? እግዚአብሔር ሁል ጊዜ የእግዚአብሔር ዓለም ምላሽ የሚሰጥህ ባፍህ ለምታነበንበው ነገር አይደለም። የእግዚአብሔር ዓለም ምላሽ ቢሰጥ ካንተ በላይ የሚጸልዩ ፈሪሳውያን አሉ። ካንተ በላይ የሚቃትቱ ሰዱቃውያን አሉ። ኢየሱስ እንኳን ስለ ጸሎት ሲያስተምር እንደነሱ እንዳትጸልዩ ነው ያለው። Because የልባቸው motive እና ያፋቸው ቃል የተለያየ ነው። ለዛ ነው ዳዊት እንደዚህ አለ፣ የልቤ ሐሳብና ያፌ ቃል፣ ምክንያቱም ሁለቱ አንድ ሲሆኑ ነው ምላሽ የሚሰጥ። ሁለቱ ምን ያለ ይሁን አለ፣ ያማረ ይሁን። የልቤ ሐሳብና ያፌ ቃል ሁለቱ right ከሆኑ እግዚአብሔር X አያደርግህም። So ዛሬ ስለ motive ነው የማወራችሁ። Because God ምላሽ የሚሰጠው ለ motive ነው። እና ባለፈው ዕለት ብዙ ጊዜ አስራት ትሰጣላችሁ ባለጸጋ አትሆኑም ብያችኋለሁ። ብዙ ጊዜ መንፈሳዊ ነገር ላይ ትዘራላችሁ፣ በተዘዋዋሪ ግን ምላሹ ለእናንተ አይመጣም ብያችኋለሁ። እና በምን አይነት motive እንደምትሰጡ አውርቻችሁ ነበር አይደል? ዛሬ ደግሞ በምን አይነት motive መስጠት እንዳለባችሁ part two እንቀጥላለን። ክብር ለኢየሱስ ይሁን። ደስተኛ ናችሁ ግን? ማቴዎስ 27 እንክፈት። ማቴዎስ 27 ከቁጥር 57 እስከ 66 አንዳችሁ አንብቡልኝ። ማቴዎስ 27 ከቁጥር 57 እስከ 66። ማቴዎስ 27 ከቁጥር 57 እስከ 66። Okay፣ እሺ፣ እኔ ላንብበው።
በመሸም ጊዜ ዮሴፍ የተባለው ባለጠጋ ሰው
በመሸም ጊዜ ዮሴፍ የተባለው ባለጠጋ ሰው ከየት መጣ?
ከአርማትያስ መጣ።
ከአርማትያስ መጣ።
እርሱም ደግሞ የኢየሱስ ደቀ መዝሙር ነበረ።
እሱም ማን ነበረ? የኢየሱስ ደቀ መዝሙር ነበር።
ይሄውም ወደ ጲላጦስ ቀርቦ
By the way በደንብ ስሚ፣ ቆይ። ኢየሱስ 12 ሐዋርያቶች 120 ደቀ መዝሙሮች ነበሩት። 12 ሐዋርያቶች 120 ምኖች ነበሩት? ደቀ መዝሙሮች ነበሩት። ዮሴፍ የአርማትያው ዮሴፍ የማን ደቀ መዝሙር ነበር ይላቸዋል? የማን? ዮሴፍ ማለት በጊዜው በነበረው የሀብት ደረጃ ከአንድ እስከ አምስት ውስጥ ካሉ ባለጸጎች መካከል አንዱ ነው። እጅግ በጣም ባለጸጋ የሆነ ሰው ግን የ Jesus ምንድን ነው? ብዙ ሰዎች ኢየሱስ ባለጠጎችን የማይወድ ነው ይመስላቸው። ከኢየሱስ ደቀ መዝሙሮች መካከል አንዱ በጊዜው ቢል ጌትስ የነበረ ሰው ነው። አልሰማኋችሁም? እሺ ቀጥል።
ይሄውም ወደ ጲላጦስ ቀርቦ
በደንብ ስሙኝ። የዚህን ሰውዬ የባለጠግነቱን ተጽዕኖ ይዩ። ይሄ ሰውዬ ማን ጋር ቀረበ ይላል?
ጲላጦስ ጋር።
ንጉስ ጋር ያለምንም ችግር direct የሚገባ person ነው። በጲላጦስ ዘንድ በጣም የሚፈራና ተጽዕኖ ፈጣሪ የሆነ ሰው ነው። Direct ወደ ማን ገባ ይላል? ወደ ጲላጦስ። እሺ።
የኢየሱስንም ስጋ ለመነው።
የኢየሱስን ስጋ ምን አለው?
ለመነው።
ለመነው። እሺ።
ጲላጦስም እንዲሰጡት አዘዘ።
በየትኛውም የምድር system ውስጥ ሁል ጊዜ ባለጠጋ ለሆኑ ሰዎች መንግስት እምቢ ብሎ አያውቅም። አልሰማችሁም? ለአንተ ይሁንልህ።
አሜን።
የትኛውም ምድር ውስጥ ያለ ስርዓት፣ የትኛውም ምድር ውስጥ ያለ ስርዓት በሙሉ የሚዘወረው በገንዘብ ነው። ገንዘብ ያላቸውን ሰዎች no የሚል ስርዓት የለም፣ ያ ስርዓት ንጹህ እስከሆነ ድረስ። እሺ፣ ጲላጦስን ለመነው። ጲላጦስ ምን አለው?
እንዲሰጡት አዘዘ።
እንዲሰጡት ምን አለ?
አዘዘ።
አዘዘ። እሺ።
ዮሴፍም ስጋውን ይዞ በንጹህ በፍታ ከፈነው።
ዮሴፍም ስጋውን ይዞ በንጹህ በፍታ ምን አለው?
ከፈነው።
እሺ።
ከአለት በወቀረው በአዲሱ መቃብርም አኖረው።
እሺ።
በመቃብሩም ደጃፍ ታላቅ ድንጋይ አንከባሎ ሄደ።
By the way በደንብ ስሙኝ። ኢየሱስን የቀበረበት ስፍራ፣ ስለቀበረበት ስፍራ መጽሐፍ ቅዱስ ሲናገር ቁጥር 60 ነው አይደለ?
አዲሱ መደበኛ ትርጉም ቁጥር 60 አነብላችሁና ከዛ በኋላ እንቀጥላለን። ለራሱ ከአለት ፈልፍሎ ባዘጋጀው መቃብር ውስጥ አኖረው ነው የሚለው። ኢየሱስ የተቀበረው ባለጠጋ በሆነው ዮሴፍ በቃ ብሞት እቀበርበታለሁ ብሎ እብነበረድ አለት ፈልፍሎ ባዘጋጀው በራሱ መቃብር ላይ ነው ኢየሱስን የቀበረው። ኢሳይያስ 53:9 እንደዚህ ይላል፣ በሞቱ ከባለጠጎች ጋር ተካፈለ ይላል አይደል? መቃብሩም በባለጠጎች ምን ሆነ ይላል አይደል? ስለ Jesus መቃብርና ሞት ሲያወራ Jesus ሲሞት እንኳን የት እንደሚቀበር ኢሳይያስ ከ500 ከ600 ከ700 ዓመት በፊት ነግሮናል። የእግዚአብሔር ዓለም በ prophecy ነው የሚሰራው።
አሜን።
እግዚአብሔር ነገሩን ከማድረጉ በፊት አስቀድሞ ይናገራል።
አሜን።
ከ700 ከ500 ከ600 ዓመት በፊት የኢሳይያስን መጽሐፍ ያነበበ ሰው ኢየሱስ ብር የለውም so እንዴት ይሆናል ብሎ እንኳን አይጠራጠርም። Because እግዚአብሔር ተናግሯል። So ዮሴፍ ምድር ላይ አንደኛ ባለጠጋ ተብሎ ከሚሰለፉ ሰዎች መካከል ባለጠጋ የሆነው ዮሴፍ ለራሱ ሊቀበርበት ያዘጋጀው በእብነበረድ በአለት የተፈለፈለው መቃብር ውስጥ ማን አስገባው? ከዛ ማን በድንጋይ ምን አለው ይላል። ምን ማለት እንደሆነ ልንገራችሁ። ዮሴፍ ከደቀ መዝሙሮቹ መካከል አንዱ ነው። የራሱ የመቃብር ስፍራ ውስጥ ነው ኢየሱስን ያስገባው። ይሄ ሰውዬ በተዘዋዋሪም ቢሆን እየነገራችሁ ያለው ነገር አንድ ነው። ኢየሱስ ሞቴን ወሰደልኝ እያለ ነው። አልሰማችሁ? Because እሱ ቢሞት የሚቀበርበት መቃብር ውስጥ ነው Jesus ን ያስገባው። So አንተ ተቀብረህልኛል እኔ አልሞትም እያለ ነው።
አሜን አሜን።
አልሰማችሁ?
አሜን።
አንተ ምን ብለህልኛል?
ሞተልኝ።
Jesus የኢየሱስ ደቀ መዝሙር ነበረ ማለት የኢየሱስ ትምህርት የነበረው እኔ ላንተ ልሞት መጥቻለሁ፣ ሌላ ትምህርት አልነበረው። So ዮሴፍ ምን አለ? Please please አለው፣ ስጋው ምን በለኝ ስጠኝ። ከዛ ለራሱ ያዘጋጀው መቃብር ውስጥ ኢየሱስን አስገባውና ድንጋይ ከድኖበት ቻው ብሎት ሄደ። ለምን ብትለኝ የኔን ሞት ምን አልክልኝ? እሺ ቀጥል። 61።
መግደላዊት ማርያምም ሁለተኛይቱ ማርያም በመቃብሩ አንጻር ተቀምጠው በዚያ ነበሩ።
እሺ።
በማግስቱም ከመዘጋጀት በኋላ በሚሆነው ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ፣ ያ አሳች በሕይወቱ ገና ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ ሦስተኛው ቀን ድረስ እንዲጠበቅ እዘዝ አሉት።
እሺ።
ጲላጦስም ጠባቆች አሏቸው፣ ሄዳችሁ እንዳወቃችሁ አስጠብቁ አላቸው። እነርሱም ሄደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁ።
ክብር ለኢየሱስ ይሁን። በደንብ ስሙን። ከኢየሱስ ደቀ መዛሙርቶች መካከል አንዱ የነበረው ሰውዬ በ financial አቅም ምን ያህል powerful እንደሆነ ማወቅ ከፈለጋችሁ የትኛውም የሞት ስርዓት ሲደረግ፣ የትኛውም ሰው ወደ መቃብሩ ሲከት አንድ አይሁዳዊ ካህን ወይም በአይሁድ ስርዓት መካከል ያለ አንድ ሰው ነው አይደለ ጉዳዩን የሚያስፈጽምለት። ይህ ሰውዬ ዮሴፍ የሚባለው ሰውዬ እጅግ ባለጠጋም ስለነበረ የራሱ የመቃብር ስፍራ ውስጥ ነው ማንን ያስቀበረው? ኢየሱስን ያስገባው። ያ ማለት ይሄ ሰውዬ powerful ስለሆነ ሚሊዮን ሰው ተሰብስቦ እዛ ስፍራ ሂዶ መጠበቅ አይችልም። Because financial አቅም አለው። So ይሄንን ስፍራ መንካት ከፈለክ ጲላጦስ ሊያዝልህ ይገባል። Because መሬቱ የባለጠጋው ሰውዬ ነው። Hello፣ ይሄንን የመቃብር ስፍራ ለመንካት አይደል ለመድረስ ማን መፍቀድ አለበት? ጲላጦስ። ዮሴፍ እንደማይፈቅድላቸው ያውቃል። Because ከደቀ መዛሙርት አንድ ነው። Hello፣ ዮሴፍ ከደቀ መዛሙርቶቹ መካከል አንዱ ስለሆነ የማይፈቅድላቸው ያውቃል። So ማንን ሂዶ አስፈቀዱ? ጲላጦስን። ጲላጦስን ሲያስፈቅዱት አንድ ነገር ነው የነገሩት። የኋለኛው ስህተት ከፊተኛው ስህተት ምን እንዳይል እንዳይብስ። ምን ማለት መሰል፣ መጀመሪያው ተሳስተን ነበር አልነበረብንም ነው ያሉት። Because የገደሉት time እንደሚነሳ አውቀዋል። መግደላችን ምን ነበር ያሉት? ስህተት ነበር። የፊተኛው ስህተት ምን ነበር ስትሉ ኢየሱስን በአደባባይ ምን ማለት መስቀል። ያኛው ስህተት የከፋ ነበር አሉ። አሁን ደግሞ ሁለተኛው ስህተት የከፋ እንዳይሆን ምን እንበል? መቃብሩን እናስጠብቅ፣ እናስጠብቅ። ክብር ለኢየሱስ ይሁን። እና ይሄንን idea ይዘው ማን ጋር ሄዱ? ጲላጦስ ጋር።
ጲላጦስ ይህንን idea ይዘው ሲሄዱ ጠባቆች አሉላችሁ፣ በምትፈልጉት መንገድ ምን በሉ አስጠብቁ፣ በምትፈልጉት መንገድ አስጠብቁ። በደንብ ዮሴፍ ኢየሱስን መቃብሩ ሲከተው የመጀመሪያውን ትልቅ የሆነውን ድንጋይ አንከባሎ የቀበረው ማን ነው? ዮሴፍ ነው። መቃብሩ ላይ ያለ የመጀመሪያ ድንጋይ ማለት ነው። መቃብሩ ላይ ያለ የመጀመሪያው ድንጋይ፣ ያን ድንጋይ መቃብሩን በድንጋይ ያተመው ማን ነው? ዮሴፍ ነው። ዮሴፍ ነው። So የኢየሱስን ዜና ማፈን ሲፈልጉ የኛ ጠባቂዎች የት ይሁኑ? መቃብሩ ጋር፣ መቃብሩ ጋር የኛ ጠባቂዎች ምን ይሁኑ? ይሁኑ አሉ። የኢየሱስን ትንሣኤ ለማፈን የሄዱበትን መንገድ ነው የምነግራችሁ። ማቴዎስ ወንጌል ምዕራፍ 28 ክፈቱ። ማቴዎስ ወንጌል ምዕራፍ 28 ከቁጥር 8 ጀምሮ ስለ ጠባቂዎቹና ስለ እነዚህ ሰዎች ያወሯቸዋል፣ ስለ ፈሪሳውያን። አሁን ወደ መቃብሩ እንዴት ጉዞ እንደጀመሩ ይነግራቸዋል። አንብበው ከቁጥር 8 ጀምሮ።
በፍርሃትና በታላቅ ደስታም ፈጥነው ከመቃብሩ ሄዱ።
እሺ።
ለደቀ መዛሙርቱም ሊያወሩ ሮጡ።
እሺ።
እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜም ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ።
ማቴዎስ ምዕራፍ 27 ቁጥር 66 ላይ ዮሴፍ መጀመሪያ መቃብሩን በምን እንዳተመው ይነግረናል፣ በድንጋይ። ቁጥር 66ን እስኪ አንብቡት። እነርሱም ሂደው፣ ጲላጦስን የጠየቁት ሰዎች የሰማችሁ ነው። እነርሱም ሂደው የት ሂደው? መቃብሩ ጋር ሂደው ከጠባቆች ጋር ድንጋይ አትመው መቃብሩን አስጠብቁ አሏቸው። አሁን ደግሞ ሁለተኛ ድንጋይ። መጀመሪያው ድንጋይ ማን ነው እንትን ያለው? ዮሴፍ። አሁን ደግሞ ሁለተኛውን ድንጋይ እነዚህ ሰዎች መቃብሩ ላይ ሲያደርጉ የመጀመሪያው ድንጋይ በአንድ ሰው አቅም ነው መቃብር ላይ ቆመው። አሁን ግን እነዚህ ሁሉ ሰዎች ተሰብስበው ብዙ ሆነው ጠባቂዎች አሏቸው። በሰውነት አቅማቸው በጣም ከፍ ያሉ ሰዎች አሉ። ያ ሁሉ ተሰብስቦ ብዙ ድንጋዮችን ከምሮ ምን አለው? አተመው፣ አተመው፣ አተመው። ይሄ ሁሉ ለምን ይመስልሃል? ሐዋርያቱ እንዳይሰርቁት። ይሄ ሁሉ ምን ይመስልሃል? ድንገት Jesus ቢነሳ በሚል ፍርሃት ሊከፍተው አይችልም። ድንገት ኢየሱስ እንኳን ድንገት ሳይሞት በሕይወት ቢሆን የተቀበረው ድንገት ቢነሳ ድንገት ብንን ቢል ድንጋዩን ገፍቶ ምን ሊለው አይችልም። Because እነዚህ ሁሉ ጠባቂዎች የታተመ ድንጋይ ነው። Hello, hello. Because እነሱ ምድር ላይ ሲመላለስ የሚያውቁት መለኮትን ሳይሆን አንድ የ33 ዓመትን ወጣት ነው። እና የ33 ዓመት ወጣት ሊያነሳ የማይችላቸውን የድንጋይ ክምሮች ምን አሉ? ደረደሩ። እስኪ አሁን ማቴዎስ 28 እናንብብ። ማቴዎስ 28 ከቁጥር 8 ጀምሮ።
በፍርሃትና በታላቅ ደስታም ፈጥነው ከመቃብሩ ሄዱ።
በታላቅ ፍርሃትና በደስታ ፈጥነው ከመቃብር ሄዱ። አሁን ኢየሱስ ነው። በደንብ ስሙ። እሺ።
ለደቀ መዛሙርቱም ሊያወሩ ሮጡ።
እሺ።
እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው።
እሺ።
እነርሱም ቀርበው እግሩን ይዘው ሰገዱለት። ለኢየሱስ።
እሺ።
በዚያን ጊዜም ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው።
እሺ። እሺ።
ሲሄዱም ሳሉ እነሆ ከጠባቆቹ አንዳንድ ወደ ከተማ መጥተው
በደንብ ስሙኝ፣ በደንብ ስሙኝ። ሲሄዱም ሳሉ ከጠባቂዎች አንዳንዱ፣ ሙሉ ጠባቂዎቹ አይደለም፣ አሁንም መቃብር ላይ ያሉ ሰዎች አሉ። እሺ ቀጥል።
አንዳንድ ወደ ከተማ መጥተው
አንዳንድ ወደ ከተማ መጥተው
የሆነውን ሁሉ ለካህናት አለቆች አወሩ።
እሺ።
ከሽማግሎች ጋርም ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጥተዋቸው እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው።
እሺ።
እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል።
የትኛው ነገር? ኢየሱስን ሐዋርያቶቹ ምን አሉት የሚለው፣ ሰረቁት የሚለው still now ድረስ ቤት ይወራል በአይሁድ። በደንብ ስሙ። እነዚህ ሰዎች መጀመሪያ የኢየሱስን ትንሣኤ ለማስቀረት ያደረጉት ነገር ምንድን ነው? ጲላጦስ ጋር ገብተዋል።
ድንጋይ አትመዋል፣ ጠባቂ አስቀምጠዋል። Jesus ከነዚህ ሁሉ እንደማያልፍ ገብቷቸዋል። ኢየሱስ ይሄን ሁሉ ጠባቂ አልፎ ተመልሶ ከተማ መግባት እንደማይችል አውቋል። ድንጋዩ እንኳን ቢንከባለል ጠባቂዎቹ ድጋሚ እሱን የመግደል አቅም እንዳላቸው አውቋል። ለዛ ነው በር ላይ ያኖሩት። ድንጋዩ ብቻ ስላልበቃ ድንገት Jesus እንኳን ቢነሳ ምኖች ጠባቂዎቹ አሉ። ጠባቂዎቹ አሉ። ጠባቂዎቹን ያደረጓቸው እነማን ናቸው? ፈሪሳውያን ወይም የሃይማኖት መምህራኖች። ይሄን ሁሉ አደረጉና አንድ ነገር ተፈጠረ። ጠባቂዎቹም ጭምር እያዩት መልአክ መጥቶ ድንጋዩን አንከባለለው። መልአኩ መጥቶ ድንጋዩን ሲያንከባልለው ጠባቂዎቹም አይተዋል። በደንብ ስሙኝ፣ ጠባቂዎቹም አይተዋል። በቦታው የነበሩ ጠባቂዎች በሙሉ ይሄንንም angel አይተውታል። Jesus ን መቃብር ስፍራ ላይ አይተውታል። ድንጋዩ ምን ብሏል? እና ድንጋዩን ያንከባለለው ግር ያለ ሰራዊት ሳይሆን አንድ መልአክ ብቻ እንደሆነ አይተዋል። አንድ መልአክ appear አረገልህ ማለት
አሜን አሜን።
አልሰማችሁም? አንድ ከተማ በህይወት አንድ መልአክ በህይወት ላይ appear ካደረገ ሙሉ ከተማው ተባብሮ የዘጋውን በር ይከፍትልሃል።
አሜን።
አልሰማችሁም? አልሰማችሁም? የአፍሪካ ህብረት ተሰብስቦ በህግ ያተመው ነገር ይፈታልሃል።
አሜን።
አንድ መልአክ። ምድር ላይ ያሉ ሳይንቲስቶች በሙሉ ተሰብስበው አይሆኑም ያለህን ነገር አንድ መልአክ ምን አለው ይላል? ድንጋዩን አንከባለለው። ይህን ድንጋይ መልአኩ appear ሲያደርግላቸው ግለሰብ ሊመስላቸው ይችላል። ለምን ብትለኝ appear አድርጎላቸዋል፣ አይተውታል። Appear ሲያደርግ ከምንም ነገር በላይ እነሱ ያስደነገጣቸው ያን የመሰለ ያ ሁሉ ድንጋይ እንዴት በአንድ ግለሰብ ይንከባለላል? ይሄ በእነሱ አይን ፊት ምንድን ነው? ድንቅ ነው። በእነሱ አይን ፊት ተአምራት ነው። ሰማችሁ ነው። ከዛ ከነዚህ ጠባቂዎች አንዳንዶቹ የት ገቡ? ወደ ከተማ። ወደ ከተማ ሲገቡ እነዚህ ጠባቂዎች እነ ማርያምን ቀድሟቸዋል። ከተማ ውስጥ ላገኙት ሰዎች ሁሉ ተናግረዋል። መቃብር ስፍራ ውስጥ ምን ያላቸው የገጠማቸውን። ያንተን testimony ከዚህ በኋላ ጠላቶች እንዲያወሩ ልጸልያለሁ።
አሜን።
ትንሣኤህን ሞትህን ጠባቂዎች እንዲናገሩ ጸልያለሁ።
አሜን።
ትንሣኤህን መቃብርህን ጠባቂዎች እንዲናገሩ ጸልያለሁ።
አሜን።
መቃብርህን ጠባቂዎች እንዲናገሩ ጸልያለሁ።
አሜን። Jesus.
በደንብ ስሙኝ። መልአኩ የተገለጠላቸው ሰዎች የትንሣኤውን ዜና ከተማ ውስጥ ሳያደርሱ መቃብር ጠባቂዎች የእሱን መነሳት የማይፈልጉ ሰዎች የእነሱ ወሬ ከተማውን ሞላው። አይ ያንተን መቃብር የሚጠብቁ ሰዎች፣
Praise God.
ያንተን ውድቀትና ሞት የሚጠብቁ ሰዎች፣ እነሱ ሰዎች ያንተ promoter ኦች ይሆናሉ።
አሜን።
ያንተ promotion ሰሪዎች ይሆናሉ።
አሜን።
ያንተ ማስታወቂያ ተናጋሪዎች ይሆናሉ።
አሜን። Jesus.
አልሰሟችሁም?
አሜን።
እነዚሁ ሰዎች ከዛ ከተማ ገቡ። ከተማ ሲገቡ ሁለት አይነት risk አለው። ኢየሱስ እንደማይነሳ እርግጠኛ ስለነበሩ ለጲላጦስ promise ገብተውለት በቃ 3 ቀን እንያውና ስለማይነሳ ጠባቂዎቹን ከምን ላይ እንትን እንላለን እናነሳ። እነዚህ ጠባቂዎች አልሏችሁ ብሎ የሰጣቸው ጲላጦስ ነው። እነዚህ ጠባቂዎች የጲላጦስ ወታደሮች ናቸው። ለጲላጦስ promise የገቡለት ነገር ምንድን ነው? እነዚህ ወታደሮች ከ3 ቀን በኋላ ወደ ስራ ገበታ ይመለሱልሃል፣ ለ3 ቀን ብቻ አከራይን የተባለ። So እነዚህ ወታደሮች ጲላጦስ ጋር ከመድረሳቸው በፊት ወሬው እነማን ጋር ደረሰ? ፈሪሳውያንና ህዝቡ ጋር ደረሰ። The moment እነዚህ ሰዎች ሩጫቸው በሙሉ ወዴት ነው? ወደ ጲላጦስ። ጲላጦስ ነው አጠብቁ ያላቸው። ውሰዷቸው ያለው ማን ነው? ጲላጦስ። Hello፣ ውሰዳቸው ያለው ማን ነው? ጲላጦስ። ወታደሮችን አሳልፎ የሰጠው ማን ነው? ጲላጦስ። ጠባቂዎች አሉላችሁ እኮ ነው ያላቸው። የራሱን ጠባቂዎች የሰጣቸው ማን ነው? ጲላጦስ። እነዚህ ሰዎች ጲላጦስ ጋር ከመድረሳቸው በፊት አንድ ነገር ሆነ። እነዚሁ መቃብሩ ስፍራ ላይ እንዲቀመጡ ጲላጦስን ያግባቧቸው ሰዎች አገኟቸው። Hello፣ ጲላጦስ ጋር ደረሰ ማለት የመጀመሪያው ጌታን የሚቀበል ሰው የሚሆነው ጲላጦስ ነው። ያ ማለት እነዚህ ሰዎች ወሬ ጲላጦስ ጋር ከደረሰ የመጀመሪያው ነገር በኢየሱስ life ላይ የሆነው በእነሱ life ላይ ይሆናል።
Next ጲላጦስ የግዛቱ እምነት አድርጎ ነው Christ ን የሚቀበለው። Because ጲላጦስ ራሱ የሞት ፍርሃት አለበት። ሞትን አሸነፈ ከተባለ ከአንድ ግለሰብ፣ so ጲላጦስ ጋር ከደረሰ ጲላጦስ አመነ ማለት the whole nation ኑ የ Christ ደቀ መዝሙር ነው የሚሆነው። Understand አድርጋችሁኛል? So ወደ ጲላጦስ ጉዞ ተጀመረ። መንገድ ላይ ያገኟቸው። መንገድ ላይ ሲያገኟቸው ከነዚሁ ሰዎች ስለማን ሰሙ? ስለ ኢየሱስ፣ ስለ ትንሣኤው ሰሙ። አንተን በጣም የሚጠሉ ሰዎች፣ እጅግ በጣም የሚጠሉ ሰዎች በአንተ እጅ የተደረገ miracle አንተ እንዲቀበሉ ያደርጋቸው።
አሜን።
አንተን በደንብ ስሙኝ። አንድ ሰው አንተን በጣም የሚጠላ ከሆነ ቪዲዮ ይዘህለት ብትሄድ፣ እሳት ስታወርድ የሚያሳይ ቪዲዮ ይዘህለት ብትሄድ ይቀበለኛል ብለህ እንዳታስብ። Jesus ን በጣም ስለሚጠሉት መልአክ መጥተው አንከባለላቸው እንኳን እያላቸው ይህንን ሰውዬ ድጋሚ እንዴት እንቅበረው ነው የነሱ ሀሳብ። በጣም የሚጠሉ ሰዎች እሳት ስታወርድ ቢያዩ next የሚያስቡት ይሄንን ሰውዬ ባወረደው እሳት እንዴት እናጥፋው ብሎ ነው። የእግዚአብሔር ሰው ነው ብሎ አይደለም follow የሚያደርግህ፣ ራሱ ባወረደው እሳት እንዴት እናጥፋው ብሎ deal የሚያደርጉብህ። Hello፣ እግዚአብሔር ደግሞ መልካም ነው። Hello, hello፣ እግዚአብሔር ደግሞ መልካም ነው። በጣም የሚጠሉህን ሰዎች፣ እግዚአብሔር በጣም የሚጠሉህን ሰዎች ካንተ against የሚጸልዩትን ጸሎት መመለስ ሲፈልግ አንተን ደግሞ በጣም ይጠቀምብሃል። በአንተ ህይወት፣ በአንተ ትዳር፣ በአንተ ፋይናንስ የሚያሟርቱትን መልስ ሲመልስላቸው አንተን በጣም ይጠቀምብሃል። አንተን በጣም ይባርካል። አንተን በጣም ያሰፋል።
አሜን አሜን።
Because God በአንተ ጥላቻ የሚቀየር identity የለውም። እግዚአብሔር ቤታችሁ የምታስቀምጡት ጣዖት አይደለም። የሆነን ሰው ስትጠሉት አውጥታችሁ ግደልልኝ የምትሉት ጣዖት አይደለም። አልሰማችሁም? እና እነዚህ ሰዎች Jesus ን በጣም ይጠሉታል። Jesus ን በጣም እየጠሉት ስለ መልአክ የተነገራቸው እንኳን እንዴት ዜናው ጲላጦስ ጋር አይድረስ ነው የነሱ ሀሳብ። Because ዜናው ጲላጦስ ጋር ከደረሰ የነሱ ካህንነት X ይሆናል። ዜናው ጲላጦስ ጋር ከደረሰ የነሱ ገቢ ምንጭ X ይሆናል። ብዙ ሰዎች፣ ብዙ religious የሆኑ ሰዎች ስለ መንፈስ ቅዱስ ስራ አይደለም የሚጨነቁት፣ ስለ position ኣቸው ነው የሚጨነቁት። Hello፣ ወታደሮች መጥተው ከአቅማችን በላይ የሆነ መልአክ መጥቶ ድንጋዩን አንከባለለ ካለ እኮ መንበርከክ ያለብህ አንተ ነህ። ይሄ ሁሉ እየተነገራቸው እንኳን ምን አላሉ? ልባቸው ድንግጥ አላለ። ምንም ፍንክች የለም። Hello፣ አሁንም ታሪኩ ቀጠለ። አገኟቸው። The whole ሁሉንም testimony ሰሙ። The whole ሁሉንም testimony ሰሙ። The whole ሁሉንም ነገር ሰሙ። ሁሉንም ነገር ሰሙና ወታደሮቹን ይዟቸው discuss አደረጉ። ይሄ ወሬ ማን ጋር መድረስ የለበትም? ጲላጦስ ጋር መድረስ የለበትም። ጲላጦስ ጋር ከደረሰ ብዙ ነገራቸውን lose ያደርጋሉ። ብዙ ሰዎች prophet ኦችን የሚጠሉበት ትልቁ ምክንያታቸው መሰማት አቅማቸው አነስተኛ ስለሆነ ነው። Person ኦች፣ ሰዎች በሙሉ anointed የሆኑ ሰዎች ጋር flow ማድረግ ስለጀመሩ የነሱ ተጽዕኖ ፈጣሪነት ስላነሰ ነው የሚቃወሙ። ሰማችሁ?
እውነት ነው።
ልክ ነኝ? ከሚጠሉበት ምክንያቶች አንዱ ነው እየነገርኳችሁ ያለው። Hello፣ ከዛ አሁን deal መደረግ ተጀመረ። Deal መደረግ ሲጀመር ንጹህ mind ያለ ሰው ብትሆን ወታደሮቹ ያወሩትን ነገር እንኳን ባትቀበል ማለት ያለብህ እኮ ያ angel እንዲገለጥልኝ እፈልጋለሁ የምትሉት ነገር real ከሆነ ኢየሱስ ሊገለጥልኝ ይገባል፣ መቃብሩ ጋር መሄድ አለብኝ ነው ማለት ያለብህ። Because motive ምን ከሆነ፣ right ከሆነ። እነዚህ ሰዎች ይሄ ሁሉ ተነግሯቸው መቃብር ማየት አይፈልጉም። Jesus ም appear እንዲያደርግላቸው አይፈልጉም። አንዳንድ ሰዎች አንተን ብቻ አይደለም የዚህን ያህል የሚጠሉ፣ Jesus ንም ጭምር የዚህን ያህል የሚጠሉ ሰዎች አሉ። ሰማኋችሁ? ኢየሱስንም ጭምር የዚህን ያህል የሚጠሉ ሰዎች አሉ።
ከዛ ሁሉ ነገር ምን አለ? Discuss ተደረገ። Discuss ሲደረግ አንድ ነገር ገባቸው። የገባቸው ነገር ምንድን ነው? ኢየሱስ ተላልፎ ሲሰጣቸው በ money ነው ተላልፎ የተሰጣቸው። በ30 ምን አይደለ ተላልፎ የተሰጣቸው። እነዚህ ፈሪሳውያን አንድ ነገር አይናቸው ላይ በርቶላቸዋል። ምንም ሕጉን ቢያውቁት ሁሉን ነገር ቢያውቁት የገንዘብን አቅም ያውቃሉ። Hello፣ የገንዘብን ምን አቅም ያውቃሉ። አሁን እነ ማርያም ከተማ ውስጥ ገብቶ ኢየሱስ ተነስቷል እያሉ ነው አይደለ? ከነ ማርያም ወሬ በላይ ኪሳቸው ውስጥ ያለው ገንዘብ ተደማጭ እንደሆነ ያውቃሉ። Hello፣ ከነ ማርያም መልአክ አየን ድንጋዩ ተንከባለለ ምናምን ከሚል ከነሱ የምስክርነት ቃል በላይ የነሱ ኪስ ውስጥ ያለው ገንዘብ በጲላጦስ ዘንድ የመደመጥ አቅም አለው። Hello፣ የሰማችሁ ነው? የሰማችሁ ነው? ምድር ላይ by the way እጅግ ባለጠጋ ብለህ የምጠራቸው ሰዎች በሙሉ አብዛኞቹ የ ministry ውጤት እንኳን አልወሰዱም። ምድርን ግን እያዞሯት ያሉ እነሱ ናቸው። አንተ PhD ድረስ እንኳን ተምረህ የምትዘወረው በእነሱ ነው። ልክ ነኝ? ልክ ነኝ? Because ገንዘብ አቅሙ የዚህን ያክል ድረስ ነው። ቀላል example ላወራችሁ። ቢል ጌት የሚባል ሰው ታውቃላችሁ? ቢል ጌት ከትምህርት ቤት የተባረረው ትምህርት ቤት ውስጥ የተማሪዎች ደረጃ የሚቀመጥበት ይሄ server ኮምፒውተር አለ አይደለ? እሱን ውጤት ሲቀይር ተይዞ ነው። ከዛ ተባረረ። ቢል ጌት አሁን ዓለም እንዴት እንደሚዘውር እናንተ ታውቃላችሁ። ዓለምን ሲዘውር እንዴት ይዘውራል? አሁን I think በሕክምናው ዘርፍ ውስጥ ተሰማርቷል። በሕክምናው ዘርፍ ውስጥ ተሰማርቷል አይደል? ሰው አቅም ስላለው ያንተን mind እንዴት መጠቀም እንዳለበት ያውቃል። ሰውየው መድኃኒት ላይቀመም ይችላል። መድኃኒት የሚቀምሙ ሰዎች ግን በገንዘቡ እንዴት control ማድረግ እንዳለበት ያውቃል። የሰማችሁ ነው። እነዚህ ሰዎች የገንዘብ አቅም በደንብ ገብቷቸዋል። Simple አሉ። እናንተ መልአኩን አይታችሁታል? አዎ። ድንጋዩ ተንከባሏል? አዎ። ኢየሱስን አይታችኋታል? አዎ። Simple ነው። ገንዘብ እንሰጣችኋለን። ገንዘብ የምንሰጣችሁ ከሆነ ግን ማን ወሰደው? ደቀ መዛሙርቱ ወይም ሐዋርያቱ ወሰዱት። እስኪ አንድ ጥያቄ ልጠይቃችሁ። አንድ ሰው mind ኡን ወይም ሕሊናውን ካልሸጠ ያየውን መልአክ እንዴት ይክዳል? መልአክ አየሁ፣ መልአክ አየሁ፣ መልአክ አየሁ ብሎ መሀል መንገድ ድረስ የመጣ ሰው ድንገት የሆነ ብር የሰጠኸው ሰዓት አይ መልአክም አላየሁም ሐዋርያቶቹ ሲወስዱት አይቻለሁ ካለ ምን ማለት መሰለህ? ድንጋዩን ያንከባለለው መልአክ ምን ያህል powerful እንደሆነ ያውቃሉ። Because በእነሱ ሁሉ አቅም የተጠቀጠቀን ድንጋይ የታተመን ድንጋይ ነው መልአኩ ያንከባል። Powerful እንደሆነ ያውቃሉ ያዩት መልአክ። ካዩት መልአክ በላይ ግን በእነሱ mind ውስጥ ገንዘቡ powerful ነው። Hello። ከዛ ገንዘብ ምን አላቸው? ሰጧቸው። ገንዘብ ሲሰጧቸው ማን ሰረቁታል? ደቀ መዛሙርቱ። ደቀ መዛሙርቱ sorry ማቴዎስ still now ድረስ ምን እንደገረመው ታውቃላችሁ? ይሄ ወሬ አለ አሁን ድረስ በእስራኤል ምድር ይወራል። Jewish ኦች መንደር አሁን ብትሄዱ ይሄን ታሪክ ያወሯቸዋል። Still now ድረስ። እንዴት ብትለኝ ከ2000 ዓመት በፊት የተከፈለ ገንዘብ አለ። አሁንም በደንብ ስሙኝ። ለሚዲያ ከፍለው አይደለም። አሁን ከ2000 ዓመት በፊት የከፈሉት ገንዘብ 2000 ዓመት በኋላም powerful ነው። አልሰማችሁም? ገንዘቡ የተከፈለው ከስንት ዓመት በፊት ነው? ዜናውስ በየዓመቱ እኮ እየከፈሉ አይደለም። Hello, hello, hello። ምሳሌ አንዳንዶቻችሁ በአያቶቻችሁ ቤት ነው የምትኖሩት አይደለ? አያቶቻችሁ በኃይለ ሥላሴ ጊዜ መሬቱን ሲገዙት በ60 ብር ነው የገዙት። Still now ግን አንተ እየኖርክበት ነው። መሬቱ አሁን 60 ሚሊዮን ሊያወጣ ይችላል። በስንት ብር ነው የተገዛው? አየህ፣ ይሄን 60 ዓመትና 70 ዓመት ግን ያ መሬት የእናንተ ሆኖ እየኖርክበት ነው። የተከፈለው ግን መቼ ነው? ከ60 ዓመት በፊት። እነዚህም ሰዎች ይሄ ዜና እንዳይሰራጭ መቼ ነው የከፈሉት? አሁንም ግን የሚወራው ምንድን ነው? ሐዋርያቱ የኢየሱስን አስክሬን ወሰዱት ወሰዱት። ምድር ላይ ያሉ ብዙ ሃይማኖቶች የኢየሱስን ትንሣኤ እንዳትቀበሉ In billions የሚቆጠር ገንዘብ still now ድረስ ፈሰስ እያደረጉ ይሄንን ዜና አሁንም ያሰራጫሉ። ኢየሱስ ምን አላ? ኢየሱስ ምን አላለም? ብዙ የሃይማኖት leader ኦችን አግኛቸው እስኪ፣ አግኛቸውና ይነግሩሃል። ኢየሱስ ፍጡር ነው ብለህ believe የምታረግ ከሆነ ይሄን ያህል ሚሊዮን ብር እንሰጥሃለን ይሉሃል። በገንዘባቸው የኢየሱስን መነሳት ያስክዱሃል። ወታደሮችም እንዳሏቸው እንዳስክዷቸው። እና እነዚህ ሰዎች ሙሉ ከተማው የኢየሱስን ትንሣኤ እንዳይሰማ ያደረጉት በምንድን ነው? ድምጻችሁ እስኪ።
በገንዘብ።
የኢየሱስ ትንሣኤ ሙሉ ከተማው ውስጥ እንዳይሰማ ያደረጉት በምናቸው ነው?
በገንዘባቸው።
ገንዘብ የዚህን ያክል powerful ነው። እኔ እናንተን አይደለም፣ Jesus እንኳን ሙሉ ኢየሩሳሌም ውስጥ እንዳይሰማ የማገድ አቅም ነበረው። Because ለዛ ነው ለሁለት ጌቶች ምን አትሉ፣ አየህ ጌታም ጭምር ነው። Hello። እና the whole እስራኤል ውስጥ አሁን ድረስ የሚታመነው ምን ተብሎ ነው? አንዳንዶች ተሰርቋል እንኳን ባይሉ በሱ ምትክ የሆነ ሰው ሞቷል ይሉሃል። ልክ ነኝ አይደለ? ከዛ በኋላ ህንድ ኑሯል፣ እንደዚህ ኑሯል፣ እንደዚህ ኑሯል ይሉሃል። ይሄንን እምነታቸውን ለማስፋት still now ድረስ በቢሊየን የሚቆጠሩ ብሮችን ፈሰስ ያደርጋሉ። ሌላውን ተውት። እስራኤል ውስጥ በየዓመቱ አንድ ፕሮጀክት ላይ በብዙ ቢሊዮን ብር የሚቆጠሩ ብሮች ፈሰስ ይደረጋሉ። ይሄን ሁሉ ዓመት እስራኤል ሀገር ከተቋቋመች ጀምሮ ያ ሁሉ ቢሊዮን ብር የሚፈሰው ለአንድ ነገር ነው። እስራኤል ውስጥ still now ድረስ የኢየሱስ መቃብር ተብሎ ሰዎች የሚጎበኙት መቃብር አለ አይደለ? እዛ መቃብር ላይ በየዓመቱ in billions ብር እየወጣ research ይሰራል። Because አጽም ለማግኘት፣ Jesus አልተነሳም ለማለት። ናሳ ፈሰስ ያደርጋል፣ FBI ፈሰስ ያደርጋል፣ ሁሉም ምን ያደርጋል? ፈሰስ ያደርጋል። Because አጽም አግኝተናል፣ Jesus ምን አላለም? Still now ድረስ ፈሰስ ያደርጋሉ። አየህ፣ ብዙ ሰዎች፣ ብዙ ሰዎች እየሰማችሁ ነው። ብዙ ሰዎች ኢየሱስ አልተነሳም ለሚል ሐሰተኛ ወንጌል ገንዘባቸው ለመገበር ችግር የለባቸው። ብዙ ክርስቲያኖች ደግሞ ኢየሱስ ተነስቷል የሚባልበት ስፍራ ላይ አንድ ብር ለመስጠት ይሏል። እነዛ ሁሉ ሰዎች ኢየሱስ አልተነሳም ለሚባል ሐሰተኛ ወንጌል ገንዘባቸውን ፈሰስ ሲያደርጉ እያሰቡት ያሉት ነገር አንድ ነው። Motive ኣቸው አንድ ነው። የእነሱ ገንዘብ ከተማን የመሸፈን አቅም እንዳለ ያውቃሉ። Hello, hello። የእነሱ ምን ገንዘብ ከተማን የመሸፈን አቅም እንዳለ ያውቃሉ። አንተ ጋር ስትመጣስ ገንዘብ ምንም አቅም እንደሌለው ነው አንተ የምታስበው። Hello, hello, hello። አንተ life ላይ ሲመጣስ ገንዘብ፣ ብዙ ሰዎች፣ in millions የሚቆጠሩ ሰዎች Jesus አልተነሳም ለሚል ንግግር እና ወሬ፣ ለሐሰተኛ ወንጌል ምናቸውን ፈሰስ ያደርጋሉ? ገንዘባቸውን። Because የገንዘብ አቅም ገብቷቸዋል። የገንዘብ አቅም ከ2000 በፊት ያዩትን መልአክ እንዳስካደ ያውቃሉ። ያዩትን ኢየሱስንም ጭምር ከሆነ ያስካዷቸው በገንዘብ፣ Jesus ተገልጦልህ እንዴት በገንዘብ ኢየሱስን ትክዳለህ? መቃብሩ ባዶ ሆኖ አይተኸው እንዴት ሐዋርያቶች ሰረቁ ለማለት አፍህ ይደፍራል? አንዳቸውም እኮ አላቅማም፣ ሁሉም እሺ ነው ያሏቸው። አብዛኛው ጴንጤ ለምን ባረክ ብትለኝ ገንዘብ ቢሰጠው የዘላለም ሕይወት እንደሚያጣ እግዚአብሔር ስለሚያውቅ ነው። አንድ ቀን ቤኒሂን፣ ፓስተር ቤኒሂን፣ የእግዚአብሔር ሰው ቤኒሂን አንዷን ሴት ጠራት፣ መጣች። በክራንች ነው የመጣችው እና በጣም worship ታደርጋለች፣ ትጸልያለች። በጣም touch በሷ ተነክተው ነው ጠሯት። መጣች፣ ነይ ተባለች። አንድ ነገር ልጠይቅሽ አሏት። ምን አለቻቸው? በጌታ ምን ያህል ጊዜ ሆነሽ? ይሄን ያህል ሆነኝ። በዊልቸር መሄድ ከጀመረ፣ በክራንች መሄድ ከጀመረሽ ይሄን ያህል። አሁን the moment አሁን ብትፈወሺ ምን ታደርጊያለሽ ሲሏት ክለብ ሄጄ እደንሳለሁ አለቻቸው። ክለብ ሄጄ ምን ላለሁ እደንሳለሁ። በቃ because የኔ ፍላጎት ምን መሆን ነው? ሙዚቀኛ መሆን ነው። God ከፈወሰኝ የት ሄዳለሁ? እዛ እንደምትሄድ ስለሚያውቅ አይፈውስህም። በደንብ ስሙ። እነዚህ ሰዎች፣ እኔ እናንተ እኮ በሞኝነት እምነት ነው ኢየሱስን የተቀበልነው። እነዚህ ሰዎች እኮ መቃብር ላይ አይተውታል፣ አይተውታል። ሲነሳ መልአክ አይተዋል። መቃብር ውስጥ የተገኘው ጨርቅ ብቻ እንደሆነ አይተዋል። ይሄን ሁሉ አይተው ግን ገንዘብ ሲሰጥ ክደዋል።
አንተማ simple ነህ። እነዚህ ሰዎች እኮ ይሄን ሁሉ አይተው ነው የካዱት። ገንዘብ የዚህን አቅም ያህል አለው። የዚህን ያክል powerful ነው። እግዚአብሔር እንዲሰጣችሁ ጸልያለሁ።
አሜን። I receive.
Hello, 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 hello። የዚህን ያክል ምንድን ነው? Powerful ነው። የዚህን ያክል ምንድን ነው? Powerful ነው አቅም። እና እነዚህ ሰዎች ምንም መንፈሳዊ ሰዎች የሆኑ መስሎ ቢሰማቸው፣ ሕግ ቢያቁም፣ everything ቢያቁም፣ ከሚያነቡት ሕግ በላይ የገንዘብን አቅም ያውቃሉ። በጣም የእግዚአብሔር ልጅ ነኝ፣ 5000 ሕዝብ የመገበን ሰው፣ በደንብ ስሙ። 5000 ሕዝብ የመገበን ሰው፣ አላዛርን ከሞት ያስነሳን ሰው አሳልፎ 30 ዲናር እንደሰጣቸው ያውቃሉ። 30 ዲናር ያን ሁሉ ያደረገን ሰው አሳልፎ ሰጥቷል። እያልኩ ያለው 30 ዲናር ነው። በሺ የሚቆጠር ብር አላልኩም። 30። እነዚህ ሰዎች የ30ን ዲናር አቅም ያውቃሉ። ከዚያ ያነሰ ብር ለጠባቂዎች ቢሰጥ ጠባቂዎች እሺ እንደሚሉ ያውቃሉ። አየህ፣ አብዛኛው ክርስቲያን the moment church መጥቶ ሲሰጥ እያደረገ ያለው ነገር በቃ normal መስጠት or church ስለተቸገረች የሚሰጥ ነው ይመስለው። The moment ለ church ሲሰጥ እያረክ ያለው ነገር አንድ ነው። የኔ ገንዘብ ኢየሱስ ተነስቷል ከሚል ወንጌል ጋር ይተባበራል እያልክ ነው።
Wow! አሜን፣ አሜን፣ አሜን።
አልሰማችሁም? አልሰማችሁም? The moment ኢየሱስ ተብሎ ለሚጠራበት ስፍራ ውስጥ ገንዘብህን አምጥተህ ስትሰጥ፣ እነሱ ገንዘባቸውን ሲሰጡ ኢየሱስ ምን አላለም እያሉ ነው? አልተነሳም። ይሄንን ምን በሉ፣ spread አድርጉ፣ ይሄንን አስፋፉ ነው አይደለ? አንተ church መጥተህ፣ መንፈሳዊ ቦታ መጥተህ the moment ኪስህ ውስጥ 11 ብር ኑሮ 10 ብሩን አውጥተህ ስትሰጥ ማሰብ ያለብህ ነገር አንድ ነው። የኔም ብር የትንሣኤው አካል ነው። የኔም ብር ከትንሣኤው ዜና ጋር ይተባበራል።
አሜን፣ አሜን።
የማን ብር? የኔም ብር ስትሰጥ በዚህ motive ነው መስጠት ያለብህ። የኔ ብር ኢየሱስ ተነስቷል ከሚል ዜና ጋር፣ የምስራች ጋር ህብረት አለው እያልክ ነው የምትሰጠው። Hello, hello። Spiritual ቦታ መጥተህ ስትሰጥ ማሰብ ያለብህ ይሄንን ነው። Hello, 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 hello። የኔ ብር የዚህ good news፣ የዚህ የምስራች ምንድን ነው? አካል ነው። አሁን ብዙዎቻችሁ እስከ ዛሬ በሰጣችሁበት motive ውስጥ አሁን ያወራሁት ወሬ የስጦታችሁ ወይም የ motive ኣችሁ አካል አልነበረም። እስከ ዛሬ የነበረው የ church የቤት ኪራይ ስለቸገራት፣ ለአገልጋዮች የወር፣ sorry፣ ደሞዝ መስጠት church ስለከበዳት ብለህ ነው የምትሰጠው። After this ግን ከዚህ በኋላ ስትሰጥ ማሰብ ያለብህ አንድ ነገር ነው። የኔ ብር ኢየሱስ ተነስቷል ለሚል ወንጌል ይተባበራል።
አሜን።
ከዚህ ወንጌል ጋር ምን አለው? ህብረት
አለው።
ለዛ ነው መጽሐፍ ቅዱስ እንጀራህን ምን ላይ ጣለው ይላል። ከዛስ ከብዙ ጊዜ በኋላ ብትመጣ ምን ትለዋለህ? ከብዙ ጊዜ በኋላ ማለት ከ20፣ ከ30፣ ከ40 ዓመት፣ ከ50 ዓመት በኋላ ብትመጣ እንኳን back አድርገህ ዙረህ ዙረህ ብትመጣ የት ታገኘዋለህ? ገንዘብ አይሻግትም። ገንዘብ አይበላም። ገንዘብ የሆነ ነገር አይሆንም። እንደተጠበቀ ሆኖ ይጠብቃል። Because ገንዘብ የትንሣኤው ዜና አካሉ።
Yes. አሜን።
ለዛ ነው ኢየሱስ በእኔ ስም አለ ውሃ ያጠጣ እንኳን ነው እኮ ያለው። አየህ፣ አንድ አገልጋይ መጥቶ or ውሃ ጠምቶሃል ብለህ ውሃ ስትሰጠው እንኳን ውሃ መስጠትህ ይሄ ሰውዬ በደንብ እንዲናገር፣ ጉሮሮው እንዳይደክም፣ ጉሮሮ አልደክም ማለት ወንጌል ነው የሚናገረው። የዚህ የምስራች አካል እየሆንኩ ነው ብለህ እኮ ነው የምትሰጠው። Hello። እና እንደዚህ አይነትን ሰው አለ በምድር ስንት እጥፍ፣ በሰማይስ
የዘላለም ሕይወት።
ውሃ ስትሰጥ እንኳን፣ church መጥተህ ለአገልጋዮች ውሃ ገዝተህ ስትመጣ እንኳን ማሰብ ያለብህ ውሃ የትንሣኤው አካል ነው። ትንሣኤውን ያወራል።
አሜን።
ኢየሱስ አልተነሳም የሚልን ወንጌል አያበረታታም፣ አይደግፍም። የኔ ገንዘብ የሚደግፈው ምንድን ነው?
ኢየሱስ።
አንድ ጊዜ አንድ መንፈሳዊ ሰው ጋር ቁጭ ብለን እያወራን፣ በደንብ ስሙ። ሁል ጊዜ ሁል ጊዜ መንፈሳዊ ሰዎች መቼ እንደሚቀሉ ልንገራችሁ። በሰው ዓለም አይደለም፣ በመንፈሳዊ ዓለም መቼ እንደሚቀሉ ልንገራችሁ። እነዚህ ሐዋርያ እንትኖች ፈሪሳውያንና የሕግ መምህራኖች መቼ እንደቀለሉ ልንገራችሁ። ጲላጦስ መምጣት የነበረበት መንግስቱ ነው እነሱ ጋር መምጣት ያለበት። እነሱ ወደ መንግስቱ የሄዱ ሰዓት ቀሏል። አልሰማኋችሁ? አየህ፣ ፖለቲካው ነው አንተ ጋር መምጣት ያለበት። አንተ ወደ ፖለቲካው ከሄድክ spiritual ነገር ሁሉ ቀሏል። ፖለቲካው solution ፍለጋ አንተ ጋር ከመጣ በቃ አንተ authority በጣም ከፍ ያለ ነው። የፖለቲካው ዓለም መፍትሄ ፍለጋ አንተ ጋር ከመጣ አንተ ምን ብልሃል? ከፍ ብልሃል። አንተ ከሄድክስ በቃ ተሰጠህ big ስራ ቀልሃል። እና አንድ ሰው የሆነ ቦታ ላይ የሆነ የሆነ ነገር ደረሰና ያስገባበትን ደረሰኝ አሳየኝ እና prophet እንደዚህ እንደዚህ ለሚባል ነገር ብር አስገባኋል። Spiritual ነገር ለማይገባው ሰው ሁሌ ብቻዬን ነው የማወራው፣ ከእሱ ጋር አላወራም፣ because አይገባውም። Moment ያንን ገንዘብ ሰጥቶ የመጣ ሰዓት ምን እያደረገ እንደሆነ አልገባውም። ኢየሱስ አልተነሳም ለሚባል ወንጌል ገንዘቡን የተበረ እንደሆነ አልገባውም። Hello፣ አንድ ኢትዮጵያዊ ፓስተር አንድ ቀን ኬንያ ሄደ። ኬንያ ሄደና አንድ አባት ኬንያ ውስጥ ይሄ ታክሲዎች አሉ አይደለ? ታክሲ ውስጥ ገብተው ወንጌል ይመሰክራሉ። ታክሲ ውስጥ ወንጌል ይመሰከሩ እያለ እዛ የተሰበሰበው ሰው በሙሉ ባስ ውስጥና ታክሲ ውስጥ የተሰበሰበው ሰው ይሰማቸዋል። እና ይሄ ፓስተር ቁጭ ብሏል። The moment ሰብከው ከጨረሱ በኋላ አንድ ወጣት የለበሰውን cap አወለቀና ለእሳቸው ብር መሰብሰብ ጀመረ። ቁጭ ብዬ ማየት ጀመርኩ አለ። ከዛ ሰብስቦ ከሰጣቸው በኋላ ወጣቱን ተከትዬ አወራሁት አለ። ምን እያደረግክ ነው ስለው አለ፣ ይሄ ሰውዬ ለመንፈሳችን የሚሆን ነገር መግቦናል፣ ስጋውን ደግሞ ማን መመገብ አለብን። ምን ማለት መሰላችሁ? እነዚህ ሰዎች በገንዘባቸው ወንጌልን የተባበሩ ነው። Hello, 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 hello። አየህ፣ the moment ከኪስህ አውጥተህ ስትሰጥ ማሰብ ያለብህ ይህንና ይህን ብቻ ነው። የኔ ገንዘብ ምን እየሰራ ነው? ወንጌልን እያንቀሳቀሰ ነው። ወንጌልን እያራመደ ነው። ወንጌልን እዛኛው ሰፈር እያስገባ ነው። ወንጌልን እዛኛው ከተማ እያስገባ ነው። ወንጌልን እዛኛው ማህበረሰብ ጋር እያደረሰ ነው። ስትሰጥ በእንደዚህ አይነት motive የምትሰጥ ከሆነ በአንተ life ላይ አሁን ለምስራቹ ብለህ አይደል የሰጠኸው? በአንተ life ላይ የሚሆነው ነገር ሁሉ የምስራች ነው።
አሜን።
መርዶ አይደለም፣ የምስራች ነው።
አሜን።
Because የሰጠኸው ለምስራች ነው። የሰጠኸው ለ good news ኡ ነው። አንተ life ላይ bad news አይመጣም፣ good news ብቻ ነው የሚሆነው።
አሜን።
ኦ አልሰማኋችሁም?
አሜን።
አንተ life ላይ የሚመጣው good news ብቻ ነው የሚሆነው።
አሜን።
አንተ life ላይ የሚመጣው good news ብቻ ነው የሚሆነው። ስትሰጥ በእንደዚህ አይነት motive ስጥ። ከዛ በኋላ heavenly የሆነው ዓለም ይባርካል። ሰዎች እዚህ ከሰጡ በኋላ እኮ ወጥተው ያወሩሃል። አብዛኛው ክርስቲያን ሰዎች ያው ክርስቲያን አለ አብዛኛው ጴንጤ Hello፣ አብዛኛው ጴንጤ ውሃ ላይ ላጣለው እንጀራ ነው የሚጨነቀው። ባዶ መሬት ላይ ለጣለው እንጀራ አይጨነቅም። ልክ ነኝ? ባዶ መሬት ላይ ማለት ሆስፒታል ሂዶ ለዘራው የሚያወራ ጴንጤ የለም። Church መጥቶ ለሰጠው የሚያወሩ ግን በሽ ጴንጤዎች አሉ። Hello፣ ሰማችሁ ነው? ሆስፒታል ሂደው ላወጡት ወጪ አንድም ቀን አያወሩም። የራስ 10 ብር የሚሸጥ የራስ ምታት መድኃኒት 200 ብር ቢገዙ ምንም አይመስላቸውም። Hello፣ ጴንጤ real ክርስቲያን ከሆነ ማድረግ ያለበት church ውስጥ ገንዘብ ሲሰጥ አይደለም መጮህ ያለበት፣ ኑሮ ሲወደድ ነው መጮህ ያለበት። በደንብ ስሙ። 3 ብር የነበረ እንጀራ 20 ብር ሲገባ ዝም ነው የሚለው። እዚህ መጥቶ 15 ብር ከሰጠ ግን በቃ ዓለም ነው የሚደበላልቀው። ልክ ነኝ? እውነት ነው አይደለ? የማወራው ነገር እውነት ነው። ስሰጥ እያረክ ያለው ነገር አንድ ነው። እኔ እናንተ የትንሣኤው ምስክሮች ነን። ከእኔና ከአንተ አልፎ ደግሞ ገንዘባችንም ምስክር ነው።
ይኸውና በደንብ ስሙ። እነዚህ ሰዎች እኮ ገንዘብ የሰጡት ለሶስትና ለአራት ጠባቂ ነው እኮ። የሰማችሁ ነው። ለአራት ጠባቂ ነው። ለአራት ጠባቂ ገንዘባቸውን ሰጥተው አራቱ ጠባቂዎች ያወሩት ወሬ ግን ይኸውና ስንት ሺህ ዘመን ድረስ አሁንም ይሰበካል። ሐዋርያቶች ለአራት ጠባቂ የተሰጠ ገንዘብ፣ hello፣ ለአራት ጠባቂ የተሰጠ ገንዘብ still now ድረስ ይወራል። አራት ጠባቂ፣ hello። ሁል ጊዜ ገንዘብህን ውሃ ላይ ዝራው፣ ገንዘብህን ውሃ ላይ ጣለው። ከብዙ ዓመት በኋላ ስትመጣ ይጠብቅሃል። ከብዙ ዓመት በኋላ ስትመጣ ይጠብቅሃል ማለት ምን ማለት እንደሆነ ልንገራችሁ። ኢሳይያስ መጽሐፍ አይደለ እንደዚህ የሚለው? ገንዘብህን ምን ላይ ጣለው? ውሃ ላይ። ውሃ ላይ ጣልከው አይደለ? ከዛ በኋላ ከብዙ ዓመት በኋላ ብትመጣስ ምን ይልሃል? ይጠብቅሃል። ምን ማለት እንደሆነ ልንገራችሁ። ውሃ ላይ ጣልከው፣ አንተ ከ10 ዓመት በኋላ መጣ። Already ውሃው ላይ ስለጣልከው እኮ ነው ከ10 ዓመት በኋላ የመጣኸው። ውሃው ላይ ስትጥለው protection አለ። ከ10 ዓመት በኋላ ተመልሰህ እንደሚመጣ እግዚአብሔር ያውቃል። በደንብ ስሙኝ። ከ10 ዓመት በፊት ነው ውሃው ላይ ጣልከው። አንተ የመጣኸው ከስንት ዓመት በኋላ ነው? 10 ዓመት ሙሉ life ላይ ያለውን protection ከየት አገኘኸው ብትለኝ ከ10 ዓመት በፊት የጣልከው ውሃ ላይ። Bible በዛው ትቀራለህ አይልህም። ጥለኸው ከብዙ ዓመት በኋላ ብትመጣ ይላል አይደል? Already እንደምትመጣ እኮ አውቋል። ያ የ divine ኑ protection ውጤት ምንድን ነው ብትለኝ ምኑ ነው የጣልከው? Hello, hello። ገንዘብ ከወንጌል ጋር ይተባበር። Motive ህ መሆን ያለበት ያ ነው። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
Haven, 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 Haven TV.
ሄቨን ቲቪ ለመንፈሳዊ አንድነትና እድገት።